የዘንድሮ የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ደረጃ በቄለም ወለጋ ዞን ላሎ ቂሌ ወረዳ የክልሉ ርዕሰ መስተዳድርና የፌዴራል እንዲሁም የክልል ከፍተኛ የስራ ኃላፊዎች በተገኙበት ተጀምሯል። 5.5 ቢሊዮን ችግኝ በዚህ ዓመት የሚተክለው ክልሉ ዛሬ በይፋ መጀመሩን በክልሉ ርዕሰ መስተዳድር በኩል አብስሯል።
Guyyaa har'aa as Qeellam Wallaggaatti aanaa Laaloo Qileetti dhaabbiin
በዛሬው ዕለት በዚህ በቄለም ወለጋ ዞን ላሎ ቂሌ ወረዳ የአረንጓዴ አሻራ የችግኝ መትከል መርሃ ግብር በይፋ ተጀምሯል። በመላው ኦሮሚያ በሁሉም ቦታ ወደ ባህላችንና እሴታችን በመመለስ ሁሉም ሰው ችግኝ መትከል አለበት። የተዘጋጁ ችግኞችን በከፍተኛ ስነ ምግባር፣ በእውቀትና በጥንቃቄ እንድንተክል በዚሁ መልእክቴን ማስተላለፍ እወዳለሁ። ክልላችን ሕዝባችን ከተፈጥሮ ጋር የመኖር ጠንካራ ባህሉን ሊያጠናክር ይገባል። ወደዚህ ባህሉም እየተመለሰ ይገኛል። በመሆኑም በኦሮሚያ ከፍተኛ ለውጥ እየመጣ ይገኛል።
Deebi'aa jirra. Isatti deebi'uu keenyaanis jijjiiramni olaanaan Oromiyaatti iddoo hundatti dhufaatti kan jiru.
ቀድሞም የክልሉ ሕዝብ ከተፈጥሮ ጋር የጠበቀ ቁርኝነት አለው፣ ለተፈጥሮ ልዩ ትኩረትን ይሰጣል ያሉት ርዕሰ መስተዳድሩ ይህን እሴት በማጠናከር በሁሉም የክልሉ አካባቢዎች የችግኝ ተከላው መርሃ ግብር ተጠናክሮ እንደሚቀጥል ነው የተናገሩት።
Akka Oromiyaattis godinaalee hunda keessatti, aanolee hunda keessatti, gandoota hunda keessatti biqiltuun qophaa'e.
እንደ ኦሮሚያም በሁሉም ዞኖች፣ በሁሉም ወረዳዎች በሚቀጥሉት ጊዜያት የተዘጋጁ ችግኞች ይተከላሉ። እስከ ሐምሌ 20 ድረስ ለማጠናቀቅ ጠንክረን እንሰራለን። እንዳለፉት ዓመታት ሁሉ አሁንም የተያዘው እቅድ ለማሳካት እንሰራለን። አባቶች እንዳሉት ዛሬ የተከልነው ለነገ ትውልድ ምርኩዝ ኑሮና አቅም ይሆናል። ስለዚህ አባቶቻችን ለእኛ እንዳስተላለፉት ሁሉ እኛም ጠንክረን ከሰራን ለቀጣይ ትውልድ ምርኩዝ የሚሆን ነገር እናስተላልፋለን። ስለዚህ ጠንክረን እንስራ ማለት እወዳለሁ።
Waan hirkoo ta'u lafa qabsiisnaa, kanaaf jabaannee hojjennu isiniin jechuun barbaada.
ዛሬ በክልል ደረጃ የጀመረው ለትውልድ የሚተላለፈው የአረንጓዴ አሻራ ያስተናገደው ቄለም ወለጋ ዞን በፈተና ውስጥ ሆኖ ስኬትን ያስመዘገበ ስለመሆኑም ርዕሰ መስተዳድሩ ተናግረዋል።
Godinaalee Oromiyaa qormaata hedduu keessa taa'ee hojiiwwan boonsaa hedduu hojjete keessaa godinni Qeellam Wallaggaa isa tokkodha.
በክልላችን በችግር ውስጥ ሆነው የሚያኮራ ስራ ከሰሩት አካባቢዎች ውስጥ ቄለም ወለጋ አንዱ ነው። በዚህ አጋጣሚ ለዞኑ ሕዝብና ለአመራሩ ያለኝን አድናቆት በስሜና በክልሉ መንግስት ስም ለመግለጽ እወዳለሁ። ይህ ዞን ያልተነካ ሀብት አለው። ዞኑ ከላይ በቡና ከስሩ ደግሞ ወርቅና እንጮቴ የበለጸገ ነው። አሁን ደግሞ ከበቆሎ አልፎ ሩዝ እያበቀለ ያለ የተባረከ ዞን ነው።
Ruuzii biqilchuu kan jalqabe godina baay'ee eebbifamaadha.
ይህ ብቻ ሳይሆን የአረንጓዴ አሻራ መርሃ ግብር የተራቆተ መሬትን በደን ከማልበስ ባለፈ በየዓመቱ በሺዎች ለሚቆጠሩ ዜጎች የስራ ዕድል እየፈጠረ ይገኛል።
Uwwisni bosonaa bara 2011 dura akka biyyaatti 15% irra, akka naannoo keenyatti immoo 17% irra ture.
የደን ሽፋኑ ከ2011 ዓ.ም በፊት እንደ ሀገር 15% የነበረውና እንደ ክልላችን ደግሞ 17% ላይ የነበረው በአረንጓዴ አሻራ በተሰራው ስራ እንደ ሀገር 23.5%፣ እንደ ክልል ደግሞ በ2013 ባለው 26.6% ማደግ ችሏል። ባለፉት 2 ዓመታት በተሰራው ጥናት መሰረት የክልሉ የደን ሽፋን 28% ይደርሳል ተብሎ ይገመታል። በስራ ዕድልም በየዓመቱ በአማካይ ለ80 ሺህ ሰዎች የስራ ዕድል ተፈጥሯል።
Nama 80,000f uumuun danda'amaatu jira.
ከዚህ በፊት በጸጥታ ችግር የሚታወቀው ዞኑ አሁን ላይ ሰላሙ ተመልሶ በክልል ደረጃ የማስጀመሪያ መርሃ ግብሩ በዞኑ እንዲካሄድ ሆኗል ያሉት የዞኑ ዋና አስተዳዳሪ ናቸው።
Hawaasni godina keenyaa guyyaa har'aa duula dhaabbii ashaaraa magariisaa bara kanaa akka naannoo Oromiyaatti bakka hooggansi olaanoon
የዘንድሮ የችግኝ ተከላ መርሃ ግብር የፌዴራልና የክልል የስራ ኃላፊዎች በተገኙበት መጀመሩን በልዩነት በማየት የተከልነውን ችግኝ መትከል ብቻ ሳይሆን ተንከባክበን ለቀጣይ ትውልድ የሚተላለፍ መሆኑን አውቀን ጠንክረን እንድንሰራ አደራ ማለት ፈልጋለሁ። የማስጀመሪያ መርሃ ግብሩን በእኛ ዞን ስላደረጋችሁ በዞኑ ሕዝብ ስም ላመሰግናችሁ እወዳለሁ።
Maqaa koo, maqaa uummata kabajamaa godina Qellem Wallaggaan galatoomaa, fayyaa ta'aa isiniin jechuun barbaada.
የክልሉ መንግስት ለዞኑ ከፍተኛ ትኩረት ይሰጣል፣ የልማት ጥያቄዎችም እንዲመለሱ እየሰራ ይገኛል ሲሉ ርዕሰ መስተዳድሩ ተናግረዋል።
Koriidarii daldalaa, koriidarii
ኮሪደር እንዲሆንና የዜጎች ኑሮ የሚቀየርበት እንዲሆን ከፍተኛ በጀት ተመድቦ ወደ ስራ ተገብቷል። መንግስታችን ምዕራብ ኦሮሚያ የልማትና የሰላም ማዕከል፣ ጠንካራ ስርዓት ያለበት እንዲሁም እንደዚህ ቀደም ሁሉ የምሁራን መፍለቂያ እንዲሆን ትኩረት በመስጠት እየሰራ ነው። ህዝባችን ጫፍ እስከ ጫፍ ተሳትፎ እያደረገ ነው። ለዚህም ላመሰግን እወዳለሁ።
Ulfaadhaa isiniin jechuun barbaada.
በማስጀመሪያ መርሃ ግብሩ ላይ በዞኑ የተገኙት ከፍተኛ የፌዴራል የስራ ኃላፊዎችም ባዩት ነገር መደሰታቸውንና ለችግኝ መትከል የተሰጠው ትኩረት ውጤት እንደሚያስመዘግብ ያላቸውን እምነት ገልጸዋል።
ወለጋ አካባቢ የነበረውን የሰላም ችግር ህዝባችን ያውቀዋል። ባለፉት ዓመታት ህዝቡ በአስቸጋሪ ሁኔታ ውስጥ ነው የነበረው። አሁን ግን ከህዝባችን ጋር ባደረግነው ትግል መሰረታዊ በሆነ ሁኔታ ወለጋ ውስጥ ያለው ሁኔታ እንደተቀየረ ነው ያየን ያለ ነው። ህዝቡ በቁርጠኝነት ሰላሙን ለማጽናት፣ ሰላሙን ለማስጠበቅ ተሞ ነው ያለው። በጣም በጣም ተስፋ የሚሰጥ የሚያበረታታ ጅማሮ እንዳለን ያየ ነው።
ህብረተሰቡ በጣም ደስተኛ ነው። ወደ ልማት ተመልሷል። አካባቢ በጣም ሰላም ነው። የሀገር መከላከያ ሰራዊትም፣ የፌዴራል ፖሊስም፣ የክልል የፖሊስ ኃይልም እንደገና ደግሞ በዞን ያሉ የሚሊሻ ጸጥታ ኃይላት ሁሉ ተቀናጅተው አካባቢውን ከሽብር ኃይሎች ነጻ አድርገዋል።
ህብረተሰቡ ዛፍን መትከል፣ መንከባከብና በአግባቡ ለጥቅም የማዋሉ ሂደት ባህል የሆነ፣ የማህበረሰብ የንቅናቄ አጀንዳም የሆነ፣ በህዝቡ ዘንድ ከፍተኛ ተቀባይነት ያገኘ አጀንዳ ሆኗል። በዚህም ተጨባጭ ለውጦች እየመጡ ነው ያሉት ማለት ነው።